የአንድ ሰው ነፍስ ፓለስታይንና ሊባኖስ ከሚጠፋው ህዝብ በላይ አሜሪካን እያንጫጫ ይገኛል። ይህ ሰው ኢማም ከሊፋ ዊሊያም በቀድሞ ስሙ ማርሴለስ ዊሊያም ይባላል።
መጨረሻ ቃል በሚናገሩበት ቦታ ላይ ምንድን ነበር ያለው?
መጨረሻ ቃሉ ግን እጅግ በጣም የሚያጽናና፣ ብርታት የሚሆንና በእስልምና እምነት ላሉ ሰዎች እጅግ በጣም ትልቅ ቃል ነበር።
ሰላም ወረሕመቱላሂ ወበረካቱ። የአላሁ ስብሓነሁ ወተዓላ ሰላም እዝነትና በረከት ከእናንተ ጋር ይሁን ሐባይቢ። ዛሬም በአዲስ ቪዲዮ ተገናኝተናል። በጣም በሚያሳዝን ልክ እንደዚሁም ደግሞ የብዙዎቻችንን ቅስም በሚሰብር ቪዲዮ ነው የተገናኘ ነው። ምናልባት የምንጠቀምበት ብዙ ነገራቶች ይኖራሉ። ይህንን ቪዲዮ እስከ መጨረሻው ማየት አትርሱ። በአላሁ ስብሐነሁ ወተዓላ ፍቃድ ቪዲዮን አጭር ለማድረግ ልክ እንደዚሁም ደግሞ ይህንን ሀሳብ ብቻ ለማስተላለፍ ነው የፈለኩት። ውስጡ ላይ ብዙ የምንማማራቸው ነገራቶች ልክ እንደዚሁም ደግሞ ይጠቅማሉ ብዬ የማስባቸው ነገራቶች ስለሚኖሩ እስከ መጨረሻው ማየት አትርሱ። Thumbnail ኡ ላይ እንዳያችሁት በአላሁ ስብሐነሁ ወተዓላ ፍቃድ ዛሬ የምናወራው አሜሪካ ስላስገደለችው ስለ አንድ ኢማም ይሆናል ማለት ነው። ኢማም ኸሊፋ ይባላል። ልክ እንደዚሁም ደግሞ ሌላም ስም አለው። የተገደለበት ዋና ምክንያት ምንድን ነው? አሁን ላይ በደንብ መነጋገሪያ ይሆናል። ብዙዎቻችሁ ታውቃላችሁ። ከ10 ምናምን ዓመት በፊት አንዲትን ጋዜጠኛ ገድለሃል ተብሎ ወይ ደግሞ ጋዜጠኛዋ ተወጋግታ ሞታ ነበረ። ተጠርጣሪ ልክ እንደዚሁም ደግሞ ተከሳሽ አንተ ነህ ተብሎ ነበር የታሰረው። በጣም ብዙ ዓመትን ታስሯል። ልክ እንደዚሁም ደግሞ በቅርቡ ተገድሏል፣ ወደ አኼራ ሄዷል። ብዙ የምንማርበት ነገር አለ። ከዛ መካከል ዋና ላስተላልፍላችሁ የፈለግኩት ከመገደሉ በፊት last word ወይ ደግሞ የመጨረሻ ቃል ተብሎ ይጻፋል። በዚህ ቦታ ላይ ወይ ደግሞ የመጨረሻ ቃል በሚናገሩበት ቦታ ላይ ምንድን ነበር ያለው? ልክ እዚህ ጋር እንደምታዩት "All praise be to Allah in every situation"፣ በማንኛውም ሁኔታ ላይ ምስጋና ለአላሁ ስብሓነሁ ወተዓላ የተገባው ነው። አልሐምዱሊላሂ ዐላ ኩሊ ሓል ማለት ነው። በማንኛውም ሁኔታ ላይ ምስጋና ለአላሁ ስብሓነሁ ወተዓላ የተገባው ነው። ይህንን ነበር ያለው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምንድን ነው የሚሉት? عجبا لأمر المؤمن إن أمره كله خير وليس ذلك إلا للمؤمن فإن أصابته سراء شكر فكان له خير وإن مسته ضراء صبر فكان له خير። ምን ይላሉ የአላህ መልክተኛ? እንደው የሙእሚን ነገር በጣም የሚገርም ነገር ነው። ነገሩ በአጠቃላይ ለሱ ኸይር ነው፣ ለሱ የተሻለ ነው። ይህ ደግሞ የሚሆነው ለሙእሚን እንጂ ሌላ ለማንም አይደለም። ደስታ ሲያገኝ፣ የሚያስደስተው የሚያዝናናውን ነገር ሲያገኝ፣ ለሱ ጥሩ የሆነ ነገር ሲያገኝ አላህን ስብሐነሁ ወተዓላ ያመሰግናል። በዚህ በማመስገኑ በመደሰቱ አላሁ ስብሐነሁ ወተዓላ ምስጋና በማቅረቡ ከአላሁ ስብሐነሁ ወተዓላ ጥሩ ነገር ይጠብቀዋል። መጥፎ ነገር ሲደርስበት፣ የሚያሳዝነው የሚያስከፋው ነገር ደግሞ ሲሆን ይታገሳል። አላሁ ስብሐነሁ ወተዓላ إنما يوفى الصابرون أجرهم بغير حساب፣ ታጋሾች ያለምንም ሒሳብ ያለምንም ገደብ ይመነዳሉ ይላል አላሁ ስብሐነሁ ወተዓላ። እንደዚህ አይነት ምንዳ ደግሞ ያገኛል በመታገሱ፣ ከአላሁ ስብሐነሁ ወተዓላ ጋር ኢሕቲሳብ በማድረጉ ማለት ነው። በማንኛውም ሁኔታ ላይ በቻልነው መጠን አላህን ስብሐነሁ ወተዓላ ልናመሰግን፣ ልክ እንደዚሁም ደግሞ አላህ ስብሐነሁ ወተዓላ ላይ ቅሬታ ማቅረብን ልንቀንስ ይገባል ማለት ነው።
የአንድ ሰው ነፍስ ፓለስታይንና ሊባኖስ ከሚጠፋው ህዝብ በላይ አሜሪካን እያንጫጫ ይገኛል። ይህ ሰው ኢማም ከሊፋ ዊሊያም በቀድሞ ስሙ ማርሴለስ ዊሊያም ይባላል። ታዲያ አንዲት የቀድሞ ጋዜጠኛን 43 ጊዜ በመውጋት ገደላት ተብሎም በተጠርጣሪነት ተቀምጦ ጉዳዩ ሲታይለትም ነበር። ታዲያ ይህ ሰው ከ7 ዓመት በፊት ወንጀለኛ ተብሎ የሞት ፍርድ ሲፈረድበት ያኔ petition ተሰብስቦ ባካችሁ መጀመሪያ ይጣራልን የነዛ ሰዎች ሁሉ ድምፅ በአሜሪካ ተሰምቶ ነበር። ታዲያ የሚዙሪ ከተማ አስተዳደር ይህንን ፍርድ እንዲዘገይ አድርገው ሲጣራም ነበር። በእርግጥ የዓይን እማኝ የለም፣ ምስክርም ባልነበረበት እዛ አካባቢ ላይ የሚገኘው biological ወይም የዲኤንኤ መረጃዎችም የእሱን ገዳይነት አያረጋግጡም ነበር። ስለዚህም ሁለት ቃላቶች ተሰሙ። የቀድሞ የስራ ባልደረባውና እንዲሁም የቀድሞ እጮኛውን ስለ ባህሪውና ስለ አኗኗሩ ቃላቸውን ሰጡ። ታዲያ በዚህ ብቻ የተነሳ ይህ ሰው አሁንም የሞት ፍርድ እንዲጸናበት ተወሰነ። በእርግጥ በቢላው ላይ ያለው የዲኤንኤ ውጤት የእሱ እንዳልሆነ እጅግ ቁልጭ ብሎ ይታይ ነበር። ታዲያ ከ7 ዓመታት በኋላ አሁንም በድጋሚ በዛው ፍርድ ቤት ዛሬ ላይ ይገደላል ተብሎ ሲወጣ ከግማሽ ሚሊዮን ሕዝብ በላይ እባካችሁ አሁንም አጣሩልን እንዳትገሉብን እያለ ሲጮህም ተደመጠ። በእርግጥ ውሳኔው ግን እንደጸና ነበር። ታዲያ አሜሪካኖች እጅግ በጣም ራስ ወዳድ የሚያስብላቸውን የብዙ ሺህ ሕይወት የሚቀጠፍበትን ጦርነት እያዩና እየደገፉ ነገር ግን ለአንድ ግለሰብ ዜጋቸው ያን ያህል መከራከር ቻሉ። ታዲያ አሜሪካ ለምን ጨከነችበት? ይህ ሰው እስር ቤት ባለ ወቅት ነበር እስልምናን የተቀበለው። ወደ ኢማም ከሊፋ ዊሊያም የተቀላቀለው እዛው እስር ቤት ባለበት ነበር። ታዲያ ጥቁር በመሆኑም ደግሞ ሌላኛው መነጋገሪያ ይሆናል። ዘረኝነት እንዲሁም እምነት ጠል ናቸው በሚሉት ሀሳቦች የተወጠሩት እነዚህ አሜሪካኖች አሁን ላይ የኢማም ከሊፋ ሞት ከሚዙሪ state እየተሰማ ሲሆን እጅግ በጣም አሜሪካኖች በቁጣ የተንገበገቡበት ነበር። መጨረሻ ቃሉ ግን እጅግ በጣም የሚያጽናና፣ ብርታት የሚሆንና በእስልምና እምነት ላሉ ሰዎች እጅግ በጣም ትልቅ ቃል ነበር። በየትኛውም ሁኔታ ውስጥ ብትሆኑ ምስጋናችሁ ለአንድ አላህ ብቻ ቃሉ ነበር። በስተመጨረሻ ምችን ዓለም ትቶ ወደ ሌላኛው ዓለም ተቀላቅሏል። እናም የሀገር ሰው ፍትህ ፍትህ ቢሆንም ነገር ግን ያልተጣራ ፍትህ ይህን ያህል ያንገበገባልና የእናንተ አስተያየት ምን እንደሆነ ባላቅም፣ እኔ ግን እንደ አንድ ግለሰብ የኢማም ከሊፋ ሞት ጨምሮ በሊባኖስ በፓላስታይን የሚደረገው ጦርነትና ብዙ ሰዎች ያለ ጥፋታቸው ነፍሳቸው የሚቀጠፍ፣ በሀገራችን ውስጥም ቢሆን ያለ ፍትህ ነፍሳቸው የሚቀጠፈውን በሙሉ እቃወማለሁ። ደስም እያለኝ አልሰማም። በእርግጥ የሰው ልጆች ነፍስ አንድም ሆነ ብዙ ያው ነው ሰዎች እስከሆኑ ድረስ። ብቻ ግን ማስተዋሉን ይስጠን፣ ለዓለም ሁሉ ሰላም ያምጣልን። ይህ የሚኖር ህይወት ነው። ሰላም።
والله مؤلم جدا፣ በጣም የሚያሳምም ልክ እንደዚሁም ደግሞ በጣም የሚያሳዝን ነገር ነው። ልክ እንደሰማችሁት ምንም አይነት ማስረጃ የለም። ልክ እንደዚሁም ደግሞ ምንም አይነት ምስክር የለም። حتى የዲኤንኤ ምርመራ እንኳን ከእሱ ጋር የሚገናኝ አይደለም። ልክ እንደዛም ሆኖ ነው የታሰረው የተገደለው። ስለዚህ أحبتي في الله ልላችሁ የምፈልገው ነገር ቢኖር አሁን ላይ ለሱ የሚጠቅመው ነገር እኛ ለሱ ዱዓ ማድረጋችን ብቻ ነው። አላሁ ስብሐነሁ ወተዓላ ለቤተሰቦቹ ሰብር እንዲሰጥ፣ ቤተሰቦቹ እንዲታገሱ፣ እሱም ደግሞ አላሁ ስብሐነሁ ወተዓላ ቀብሩ እንዲያሰፋለት፣ ልክ እንደዚሁም ደግሞ ጀነተል ፊርደውስን እንዲወፍቀው ዱዓ ማድረግ አለብን። ከምንም በላይ ዱዓ ማድረግ ይኖርብናል። ብዙ ነገራቶችን አስተምሮናል። በተለይ በተለይ ሰብር ላይ፣ ልክ እንደዚሁም ደግሞ አላህን ስብሐነሁ ወተዓላ እንዴት ማመስገን እንዳለብን፣ ምንም አይነት ሁኔታ ውስጥ ብንሆን አላህን ስብሐነሁ ወተዓላ ማመስገን እንዳለብን የተረዳንበት ሰው ነው። አላሁ ስብሐነሁ ወተዓላ ጀነተል ፊርደውስን ይወፍቀው። አላሁ ስብሐነሁ ወተዓላ ቀብሩን ያስፋለት። አላሁ ስብሐነሁ ወተዓላ ከቀብር ቅጣት ይጠብቀው።
ارجع إليهم فلنأتينهم بجنود لا قبل لهم بها ولنخرجنهم منها أذلة وهم صاغرون. قال يا أيها الملأ أيكم يأتيني بعرشها، أيكم يأتيني بعرشها قبل أن يأتوني مسلمين. قال عفريت من الجن أنا آتيك به قبل أن تقوم من مقامك وإني عليه لقوي أمين. قال الذي عنده علم من الكتاب أنا آتيك به.
أحبتي في الله የዛሬውን ቪዲዮችንን በዚህ ጨርሰናል። ለኢማም ኸሊፋ ዱዓ ማድረጋችሁን አትርሱ። አላሁ ስብሓነሁ ወተዓላ ጀነት ሲያደርገው፣ አላሁ ስብሓነሁ ወተዓላ እኛንም ኢስቲቃማ ይስጠን፣ በኢስላም ላይ ያኑሮ፣ በኢስላም ላይ ያሙተን። አላሁ ስብሓነሁ ወተዓላ እሱ ላይ ተቃውሞ ንጭንጭ የሚያበዙ ሰዎች አያድርገን። አላሁ ስብሓነሁ ወተዓላ ያስተካክለን። ፈሰላሙላሂ ዐላ መን ኢተበዐል ሁዳ።